መኪና ገዝቶ ቤት ሰርተውብን ዛሬ ጎራ ለይቶ ይሰድቡን የለ እንዴ? ይሰድቡን የለም ወይ ነው ትልቁ። ለካ ሰላምታ ረስቻለሁ። ክቡራንና ክቡራት፣ ሰላምታዬ አየሩን አቆራርጦ ባላችሁበት ይድረስ። ለወሬ ቾክዬ የእግዚአብሔርን ሰላምታ ሳልሰጣችሁ ወደ ገደለው ገባው እና ወደ ትዝታው ወደ ነዘርፌ ስናልፍ ትናንት ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ብሎ ያዘመሩን፣ ካሴት የሸጡልን ዛሬ ጎራቸውን ለይቶ ይሰድቡን የለ እንዴ? እንኳን ኦቦ ለማ ምን ችግር አለው? እንኳን ኦቦ ለማ በፖለቲካ ርዕዮተ ዓለም ትናንት ከወያኔ ጋር ስንቃወመው የነበርን፣ በሆነ አጋጣሚ ሃይማኖቱን ቀይሮ ወደኛ ሲቀላቀል፣ በሆነ አጋጣሚ ደግሞ ሃይማኖቱ አልተመቸኝም ብሎ ቢሄዱ ምንም ፖለቲካ ነው ጨዋታው። ስለዚህ ግን ዝርዝሩን በጉዳይ ላይ ለማየት እፈልጋለሁ። ዝርዝሩን በጉዳይ፣ ምክንያቱም ጦዟል፣ ፖለቲካ ጦዟል፣ ፖለቲካ ጦዟል፣ ፖለቲካ ጦዟል። እነ ደንበጫም በጣም እየሮጡ ነው። እነ ደደቢቶችም በጣም እየሮጡ ነው። እነ ጦናም በጣም እየጋለቡ ነው። ፖለቲካ ጦዟል። ተሳፋሪ አለ፣ ወራጅም አለ፣ ተሳፋሪም አለ፣ ወራጅም አለ። እንዴት ተሳፈሩ፣ እንዴት ወረዱ የሚለውን ማየት ይቻላል። በፕሮፌሰር መስፍን ፈይሳ ቀስ ብሎ አጃክስ ሳሙና ያጠራኛል፣ ወንፊት ነው ይለየኛል የሚለውን ያቺ ታጠቄ የለመዳትን ጀርባ ይጠና ተብዬ ጀርባዬ ቅማል ይኑረው፣ ቁንጫ ይኑረው፣ ቆሻሻ ይኑረው፣ ጀርባው መስፍን ይጠና ብዬ የለመድኩት የደባ ፖለቲካ ግምገማዬን አሁን ዘርዘር አድርገን ማየት እንችላለን ማለት ነው። ምክንያቱም ተምሬያለዋ። እድሜ ለወያኔ ጀርባ ይጠና ተብዬ ወገቤ እስከሚንቀጠቀጥ እኮ የተገመገምኩበት የፖለቲካ ፓርቲ ስለሆነ ጀርባውን ሲገመግሙኝ ነው ያደግኩትና አሁን ጀርባቸውን መገምገም እችላለሁ። ለምን? ደሞዝ ከነሱ አይከፈለኝም። Free። ልክ እነሱን መገምገም የቻልኩት እድሜ ለHIV ኤድስ ከመከላከያ ወጥቼ ብር መቁጠር ስጀምር እነሱን መገምገም የጀመርኩት የዛ ጊዜ ነው። ለምን? ደሞዝ ከነሱ አይሰጠኝም። እድሜ ለ World Bank፣ እድሜ ለ Global Fund፣ እነሱ ነበረ ጥሩ ደሞዝ የሚከፍሉኝና ያኔ በደንብ ነበረ የልቤ ልቤን ስናገራቸው የነበረውና አሁን ደግሞ እድሜ ለአሜሪካ ማንንም አልፈራም። እነ ደንበጫንም አልፈራም፣ እነ ደደቢትንም አልፈራም፣ እነ ጦናንም አልፈራም። እምፈራው ከላይና ሕሊናዬን ብቻ ነው የምፈራው። ስለዚህ ሳልፈራ የተሰማኝን ስሜቶች የመናገር የኔ መብትና እግዚአብሔር የፈጠረልኝ ምላስ ብቻ ናት የምትከለክለኝ። Okay፣ ኦቦ ለማ ሱሴ ከዶክተር አብይ ጋር በነበራቸው ሞት ካልሆነ አንለያይም ብለው ነበር። ኦቦ ለማ ነው የሞቱት፣ ዶክተር አብይ ነው የሞቱት የሚለውን ማየት ያስፈልጋል። ማን ነው የሞተው? ያንን መፈክር ሰምተን ነበር። በስልጣን አንለያይም፣ በሀሳብ አንለያይም፣ የምንለያየው ስልጣን እንደሆነ አሳልፌ ሰጥቻለሁ። ምን የሚያለያየን ነገር አለ ብለው ነበር። ሞት ካልሆነ የሚለያየን ነገር የለም ብለው ነበረ ኦቦ ለማ። ስለዚህ አሁን ማን ሞተ እንበል? ማን ነው የሞተው? የሞተው ማን ነው? አሁን እኔ ኦቦ ለማ የራሳቸው የፖለቲካ እይታ ሊኖራቸው ይችላል። ግን እንደ አንድ ሰው ከውበታቸው፣ ከቁመናቸው፣ ከንግግር ብስለታቸው ለኢትዮጵያ ሁለቱ አንድ ላይ ቢሰሩ ኦሮሞንም ኢትዮጵያንም ማሻገር የሚችል ጉልበት ነበራቸው፣ ጉልበት ነበራቸው። ያንን ቅንጅት፣ ያንን አንድነት ሙሴና አቡነ ጴጥሮስና አብይ አህመድን አቡነ ጴጥሮስ ብዬ፣ ለማ መገርሳን ደግሞ ማን ነው ንገሩኝ፣ አብዲሳ አጋ ናቸው። ሁለቱ ዳግማዊ ጴጥሮስና ዳግማዊ አብዲሳ አጋ ብዬ በወቅቱ ወስኛቸው ነበር፣ ሰይሜያቸው ነበር። አቡነ ጴጥሮስ ያልኩት በእምነታቸው በጽናቱ አብይ አህመድን በወቅቱ አቡነ ጴጥሮስ ነበር ያልኩት። ቪዲዮውን ማየት ትችላላችሁ። አቡነ ጴጥሮስ ከዓላማቸው፣ ከአቋማቸው፣ ከቦታቸው የማይወለውሉ የእምነት ሰው፣ አገር ፍቅር ያለባቸው ሰው ነበሩ ብዬ አቡነ ጴጥሮስ ብያቸው ነበረ የዚህ ጊዜ አብይን። ለማን ደግሞ አብዲሳ አጋ ነው፣ ደፋር ነው፣ ተዋጊ ነው ብዬው ነበር። ዛሬ የዛሬ 2 ዓመት ሩቅ አይደለም። በፖለቲካ ውስጥ 2 ወር ማለት ይቻላል ወይም 2 ቀን የኦሮሞ ፖለቲካ በጣም የቆሸሸ አስተሳሰብ ያደገበት ፖለቲካ፣ ራስን በራስ የመብላት ፖለቲካ ከምን ይመነጫል ችግሩ ብዬ ሳስበው ውስጡ ተኮትኩቶ ያደገ የዘረኝነትና የመንደርተኝነትና የሃይማኖተኝነት ፖለቲካ የኦሮሞን ሕዝብ ዋጋ እያስከፈለ መሆኑን ከለማና ከአብይ ማየት ይቻላል። ዋጋ እያስከፈለ መሆኑን አሁን ለማና አብይ በማን ለምን ተለያዩ ብዬ ቁጭ ብዬ ሳስብ የሁለቱን ሰዎች እመጣበታለሁ። ለማና አብይ ለምን ተለያዩ? ስለ ኢትዮጵያ ፍቅር የለባቸውም ወይ? በስልጣን ጥማት ነው የተለያዩት ብዬ ሳስብ አይደለም። በአሉባልታ በእነሱን ማፍረስ የሚፈልጉ ቡድኖች የሰሩ ድራማ ሁለቱን ወንድማቾች እንደ አማራ ክልሉ አልተገዳደሉም እንጂ ሞት አይለያየንም፣ ሞት ካልሆነ ማንም አይለየንም ያሉ ሰዎች በፕሮፓጋንዳ መለያየታቸውን አይቻለሁ። ይሄ ምንን ያሳየኛል? መሸነፋቸውን፣ ሁለቱም መሸነፋቸውን። የኦሮሞ ፖለቲካ ማንም እንደፈለገ ሊያጦዘው የሚችል ዓላማ የሌለው ፖለቲካ መሆኑን ተረድቻለሁ። ትናንት እነ ጃገማን እነ ጎበና ዳጬን የምንሰርበው ያለፉት የኦሮሞ ኤሊቶች ለኦሮሞ አልሰሩም የሚባሉ ሁሉ ልክ ዛሬ ጠላቶች የምንላቸው ኃይሎች አብይ ላይ የሚሰሩት አይነት ተሰርቶባቸው ነው ከኦሮሞ ፖለቲካ ጋር ከኦሮሞ ሕዝብ ጋር እንዲለያዩ የተደረጉት። ዛሬ የለማ መገርሳና የአብይ መለያየት ለኦሮሞ ሕዝብ እንታገላለን የሚሉ አካላቶች የኦሮሞን ሕዝብ ውድቀት ለማፋጠን በለማና በአብይ መካከል የውሸት ካምፔን ተሰርቶ ሞት ካልሆነ የሚለያየን ሰው የለም ያሉት ማን እንደሞተ ሳናቅ መቼም አንድ ሰው ሞቶ ተለያይቷል ተብሎ ዜና ሰምተናል። ነገር ግን ኦቦ ለማ መገርሳ ብልጽግና ፓርቲ ከተቋቋመ ጀምሮ ልዩነታቸውን ገልጸውልን ነበር። ተቸኩሏል፣ የመደመርን ፍልስፍና አላመንኩበትም አሉ። ነገር ግን የመደመርን ፍልስፍና ከአብይ በላይ ለማ መገርሳ ነበረ ሲያራግቦ የነበረው እውነታውን ካወቀ። ዛሬ የኦሮሞ ሕዝብ ለማ የኔ ጀግና የሚለው ሰው ኦፒዲኦም ሆነ ህወሓትም ሆነ ኢህአዲግ ከመቃብር መልሶ የኦሮሞ ሕዝብ ላይ ይሄ ድርጅት መከራ ሆኖ ቀጠለ ተብሎ ከተከሰሰ ወንጀለኛው ለማ መገርሳ ነው። ወንጀለኛው ለማ መገርሳ ነው። ጉድጓድ ሊገባ የነበረው ከና አካቴው ሊጠፋ የነበረውን ድርጅት ወደፊት መጥቶ በጥሩ ንግግር በጥሩ አስተሳሰብ የኢትዮጵያን ሕዝብ በአንድ ላይ የደመረው ከመጽሐፍ በላይ በንግግር ለማ መገርሳ ነው። አብይ አህመድ መጽሐፍ ጻፈ እንጂ በ psychologically ጠላት እሳትንና ጭድን አንድ ላይ እንዲኖሩ ያደረገ የመደመር ፍልስፍናን የሰራው ለማ መገርሳ ነው። በዛ አገሪቷ በተናጠችበት ወቅት ወያኔ ግማሹ ትኬት ቆርጦ ኤርፖርት በር ላይ ቆሞ በነበረበት ወቅት ሊጠፉ ሊበሩ የተዘጋጁትን አካላቶች ኢትዮጵያ ውስጥ እንዲቆዩ ያደረገ፣ ያንን የህዝባዊ አመፅ ውሃ ቸልሶበት ያረገበ የለማ መገርሳ bold ንግግሮቹ ነበሩ። ሁላችንም ሊገዛን የቻለው bold ንግግሩ። ዛሬ ግን ለማ መገርሳ የኦሮሞ ባለውለታ ሆነና አብይ አህመድ የኦሮሞ ጠላት ሆኖ አብይ ለማን በላው ይላሉ። ማን ማንንም በላ፣ ማን ማንን ካደ፣ እሱ ቀስ ብለን የምንደርስበት ጉዳይ ይሆናል። ነገር ግን ለማ በወቅቱ ፖለቲካውን ያየበትና አብይ ያየበትንና የተለያዩበትን ቦታ ልንገራችሁ። ማን ነው ስህተት የሰራው የሚለው የእናንተ ፍርድ ሊሆን ይችላል። የፖለቲካ አስተሳሰባቸው ላይ ግን አንድ ነገር የሚያስረዳ ጭብጦችን ማንሳት እፈልጋለሁ። በወቅቱ የብልጽግና ፓርቲ ኢህአዴግ ጠቅላላ ጉባኤ አዋሳ ላይ ወስኖ በጋራ ኢህአዴግ የሚባለው ጠፍቶ አንድ የጋራ ግንባር እንዲዋዋድ አቅጣጫ ሲቀመጥ ሁሉም ለማም ደብረ ጽዮንም ዛሬ አህዳዊ የሚሉትም በጋራ የወሰኑት የመለስ ዜናዊ በወቅቱ በኢህአዴግ ጠቅላላ ጉባኤ ከዛሬ ወዲያ እስከ መቼ ድረስ ነው አናሳ ሆኖ ሊቀጥሉ የሚችሉት፣ ኢህአዴግ መክሰም አለበት ብሎ ሲሰሩ የነበሩት አሁን ከሚወቀሱ በላይ መቀሌ የተደበቁት የህወሓት አመራሮች ነበሩ። ኢህአዴግን አክስሞ አንድ የጋራ ድርጅት የመፍጠር እየሰራበት የነበረው ማንን የነበረው? ህወሓት ነው የነበረችው። ህወሓት በወቅቱ ኢህአዴግን አክስማ አናሳ የምትላቸውን ብሔሮች አምጥታ በራሷ shape አድርጋ በራሷ manual ልትሰራው የነበረው ስራ መለስ ዜናዊ ሳይጨርሶ እግዚአብሔር ወሰደው። ከዛ በኋላ የነበረው የውህደት ጉዳይ ወያኔ እንደምትፈልገው የአናሳ የሚባሉትን ብሔሮች አምጥታ የኦሮሚያንና የአማራ ክልልንና ብአዴንን አሳምና አንድ ላይ ቀርጻ የራሷ ድርጅት የጋራ ግንባር ለመፍጠርና ትናንት በ remote የምትመራውን ክልል የመምራት እቅዷ መለስ ባቀደው መሰረት ልትሄድለት አልቻለችም። ስለዚህ ስላልቻለች ጉዳዩን ማቀዝቀዝ ጀመረች። ፍሬን ያዘች ማለት ነው። ወያኔ ፍሬን ያዘች። ውህደቱ እሷ እንደምትፈልገው ክልሎቿን በቁጥጥሩ ስር አድርጋ በራሷ remote control ለምትመራው ግንባር ለመፍጠርና አንድ ድርጅት ለማዋቀር መለስ ባቀደው መሰረት ኃይለማርያም ደሳለኝ በዛ መሰረት ሊመራላቸው ስላልቻለ ጉዳዩ ከቁጥጥራቸው ውጪ እንደሚወጣ ስለተገነዘቡ አሁን ጉዳዩን ማቆየት አለብን የሚል ህወሓት በራሷ ወሰነች። ከዛ በኋላ ለውጡና አመፁ እየተጋጋለ እየተጋጋለ ሲመጣ ኃይለማርያም resign አድርጎ መንገድ ላይ የቀባ የውህደት ጉዳይ ዶክተር አብይ ሲተካ ዶክተር አብይ ደግሞ የራሱን ፖለቲካ ርዕዮት መፍጠር ነበረበት። የወያኔን system መደርመስ ነበረበት። አማራጬ ነው ብሎ ያሰበው ሱማሌን አግልሎ፣ አፋርን አግልሎ፣ ጋምቤላን አግልሎ፣ ቤኒሻንጉልን አግልሎ ትናንት በነበረው አራቱ ግንባር ይሄን ለውጥ ማሳካት አልችልም፣ ያ ኢህአዴግ ያስቀመጠውን መመሪያ መተግበር አለብኝ የሚል የአብይ አህመድ ጽኑ አቋም መጣ። የለማ መገርሳ ደግሞ ጉዳዩን ቢያምንበትም በኦሮሚያ ክልል የኦሮሞ ፖለቲካ ፓርቲ ይዞ የሚነሱና ኦሮሞን የሚያታልሉበትና የሚያማልሉበት የፖለቲካ ፕሮፓጋንዳ ለለማ ገብቶ ስለነበረ የኦሮሞን ሕዝብ base ጥለን ሄደን ብልጽግና የሚባለውን ድርጅት ካቋቋምን እኛ በጠረባ እንመታለን፣ ህዝብ ቅቡልነት እናጣለን፣ የታገልነው ዓላማ ክሽፍ ይሆናል የሚል ሁለቱ ጎራ ተለየ። ይሄ የለማን አቋም እነ ሀጂ ቡታ ጠለፉት ማለት ነው። እነ ሀጂ ቡታ ጠለፉ። እነ ሀጂ ቡታ ላይ እነ ዶክተር መልኪሳ፣ እነ ማን ነው ስሙ አያዝልኝም፣ ጻፉልኝ እስኪ የሸዋው ልጅ፣ እነ ጠይባ ድሮም ልባቸው አሁን የተቀላቀሉ የፖለቲካ ፓርቲዎች፣ ዶክተር እንትና አሁን ነው ወደ አመራር የተቀላቀለው። ትግሉ የወለደው ሰው ነው። ኢህአዲግ ውስጥ የቆየ ሰው አይደለም። የኦሮሙማ ስሜት፣ ይሄ የዘረኝነት ስሜት፣ ይሄ በዘሬ መንገስ የሚለው ስሜት እነ ጠይባና እነ አሁን የተባረረው አንዱ አብሮ የተገለለው ዶክተር መልኪሳ የጀዋር ስሜት ውስጥ አለ። የጀዋር ስሜት ጋር የሚሄዱ ሰዎች ናቸው። አዎ፣ ዶክተር መልኪሳ ይሄ የኦሮሞ አክራሪነት ስሜት በውስጡ ስለነበረ እንደ አክቲቪስት ነው እንጂ እንደ አመራር ራሱን አድርጎት አያውቅም ነበር፣ ብልጽግና ፓርቲ ውስጥ ሳይቀየጥ ማለት ነው። ለውጡ ሲመጣ ያ ለውጡን የቀሰቀሱበት ስሜት ወያኔን ለመጣል እነ ለማም እነ አብይም ሁሉም የኦፒዲዮ አመራር በጋራ ወያኔን ለመጣል እሳት ያቀበሉ የነበረውን ስሜት ማርገብ አልቻለም። ያ ወያኔን ለመጣል የተነሳው የህዝባዊ አመፅ ጥያቄው መመለስ ያለበት በብሔራችን እንጂ ውህደት በሚባለው የጋራ የፖለቲካ ፓርቲ ሊመለስልን አይችልም። ታግለን ያመጣነው እኛ ነን። ለውጡ የእኛ ነው። ወያኔ ልክ ታግላ ደርግን እንደጣለችው ባለቤትነት የኛ ነው። የባለቤትነት ድርሻ ላይ እጃችን ከገባ በኋላ ሌላውን ብሔር ብሔረሰቦችን መለማመጥ አያስፈልግም። ለኦሮሞ የታገልበት ጥያቄ ያለምንም ፍራቻ በውሳኔ ሊመለስ አለበት የሚል ጽኑ አቋም እያንጸባረቁ መጡ ማለት ነው። ይሄ ጽኑ አቋም እነ ለማን ወስዶ ከእነ ጠይባን ወደ እነ ጀዋር ፓርቲ ቀላቀለ ማለት ነው። የዚህ ጊዜ ኦሮሚያ ክልል የሚደረገው ረብሻዎችን እነ ዶክተር መልኪሳ፣ እነ ለማ፣ እነ ጠይባ ኦሮሚያ ክልል ለገጣፎን፣ ሱሉልታን፣ አዲስ አበባ ዙሪያ ያሉትን ሙስሊም ሴቶች መጥተው የእነሱን የፖለቲካ አደረጃጀት እንዲያፋጥኑ፣ ጠይባ የኦሮሚያ ክልል ምክትል ፕሬዝዳንትና የከተማ ልማት ቢሮ ኃላፊ በሆነችበት ጊዜ የአካባቢውን ስነ ልቦና የሌላቸው፣ እዛ አካባቢ 99% ኦርቶዶክስ እምነት ያላቸው ማህበረሰብ የሚገለገልበት ቦታ የአብይን የፖለቲካ መንገድ ለማዳከም ሲባል የተሰራ ሸፍጦች ነበሩ። ይህም በወቅቱ አንስቻለሁ። የለማ ጉዳይ ተሰንጥቆ ያ ሞት ካልሆነ አንከዳዳም የሚለውን መረጃ ቢኖረንም ሞቶ መለያየታቸውን ሳናቅ የተማማሉትን ማላቸውን አውጥተን አናራግብም በሚል በውስጣችን አምቀን ቆይተናል። አሁን ሞቶ ስለተለያዩ ማን እንደሞተም ስለማናቅ ያ የለማ መገርሳ ሞት ካልሆነ የሚለያየን የለም ያለው አስተሳሰቡ አሁን አንድ ሰው ሞቶ ተለያይቷል። Already ማን የሞተው የሚለውን ግን በሂደት የምናውቀው ጉዳይ ነው። ነገር ግን ዛሬ ለኦሮሞ ካምፕ ለማ መገርሳ hero ሆነ። ህወሓትንም ኦፒዲዮንም የነበረው ስርዓት እንደ ስርዓት ቀጥሎ ጥያቄያችን አልተጠናቀቀም ለሚለው አስተሳሰብ የለማ መገርሳ የመደመር ምልክት ፍልስፍና ከአብይ አህመድ በላይ አስተዋጽኦ ነበረው። ሁሉም ሰው ሱሴ በሚለው መፈክር በጋራ ሞተናል፣ አድዋ ላይ ሞተናል፣ ኢትዮጵያዊነት ነው፣ ፍርሃት አለብኝ፣ ዘረኝነት ተጠምቀናል የሚሉ ንግግሮቹ ሁሉን ኢትዮጵያዊ እንዲያሳምን ያደረገው የመደመር መጽሐፍ የተጻፈው ሳይሆን የለማ መገርሳ በአፉ የደመረን ንግግሮቹ ከአብይ አህመድ በላይ በቃላት ደረጃ የለማ መገርሳ በ psychologically ደምሮን ነው ኢህአዴግን ከመቃብር አቅርቶ ህወሓትን መቀሌ አግልሎ አዲስ አስተሳሰብ እንዲመጣ ያደረገው ከአብይ በላይ ለማ መገርሳ ያደረጋቸው ንግግሮች ናቸው። አሁን comment ኣችሁን አላነብም። Comment እንዳይታየኝ አድርጌ ሀሳቤ እንዳይሸሽ comment ዝም ብሏችሁ ጻፉ። በኋላ ነው የማነበው። አሁን አላነበውም፣ ምክንያቱም እንዳላይ አድርጌዋለሁ።
ሀሳቤን ሰብስቤ ፕሮፌሰር መስፍን የራሱን ትንታኔ ሰጥቶ ሲጨርስ ቁጭ ብሎ በኋላ comment ኣችሁን ያነባል። Comment enjoy ስለማድረግበት ማለት ነው። ቁጭ ብዬ እያዳመጥኩ ራሴ ከስር comment አነባለሁ። እናንተ የፈለጋችሁትን ጻፉ። አሁን so የነ ዶክተር መልኪስ የነ ጠይባ መገለል ትክክለኛ እርምጃ ነው። እንደው ኢትዮጵያ ውስጥ ለእልቂት እስከ ዛሬ እነሱን ተሸክሞ መጓዝ ከነበራቸው አቋም፣ ከነበራቸው የአቋም መዋለል እዚህ ሚኒሶታ መጥታ የተናገረችው ንግግር ሰምቻለሁ። ሚዲያ ላይ አውጥቼ አልተናገርኩም። ምክንያቱም ከነ አብይ ጋር አብራ እየሰራች እያለች እኔ ለውጡ እንዲቀጥል ስለምፈልግ የማይሆኑትን ነገሮች አምጥቼ እሳት ከጠላቶችና ከወያኔ ጋር አብይ ላይ እሳት አላቀጣጥልም። በውስጥ በኩል ግን ለሚመለከቱ አመራሮች ይሄ አይነት አስተሳሰብ እውነት እናንተ ኢትዮጵያን እንለውጣለን ለምትሉ አመለካከታችሁ ይጠቅማል ወይ ብዬ ጠይቄያለሁ፣ በውስጥ መስመር ማለት ነው። እነሱም ያሉኝ ባቡሩ አሁን ሁሉንም ጭኗል፣ በሂደት በየፉርጎ እየጣለ ይሄዳል፣ ችግር የለም፣ ለውጡ መቀጠሉ አይቀርም የሚል መልስ ነው የተሰጠኝ። ለውጡ መቀጠሉ አይቀርም የሚል ነው የተሰጠኝ። ለውጡ ይቀጥላል። ለማ ወንድሜ እኔ በእርግጠኝነት ቆይቶ ራሱን ገምግሞ ሞት አልሆነም የሚለያየን ያለው ንግግሩ ቆይቶ ራሱን አይቶ ሞት ካልሆነ አንለያይም ብሎ ወደ ትግሉ ይቀላቀላል ብዬ ተስፋ አደርጋለሁ። ብዙም ላወራበት ስለማልፈልግ ማለት ነው። ነገር ግን እነ መልኪሳና እነ ጣይባ መገለላቸው ድርጅቱ ትክክለኛ አቋም ነው። ወይ መታገል ወይ ማመፅ ነው እንጂ አንድ እግር ተቃውሞ ውስጥ አድርጎ አንድ እግር ደግሞ ደጋፊ ውስጥ ሆኖ መንቀሳቀስ ባቡሩ ወይ አልተራመደም ወይ አልቆመም፣ እየዋዠቀ ብዙ ሰዎችን እየዳመጠ ስለሆነ ብልጽግና የወሰደው እርምጃ ቢዘገይም አሁን ያደረገው ውሳኔ ግን ትክክል ነው። ምክንያቱም 11ኛ ሰዓት ከ59 ደቂቃ ደርሶ ስለነበር ማለት ነው። Already ጎራ ለይተው እነሱም ብልጽግና የሚያደርገው ስብሰባ ላይ ራሳቸውን አግልሎ ከቀሩ ቆይቷል። መጥተው ውስጥ መታገል ትተው ውጪ ሆነው መረጃ በማቀበል የውጭ ኃይሎች ጋር መታገል ጀምሯል። ለማ መገርሳ maybe የሸኔ መንሰራራት፣ የሆሮ ጉዱሩነት ስሜት፣ ይሄ የመንደርተኝነት ዘረኝነት ኖሮበት አብይ አህመድን ሞት ካልሆነ አንከዳዳም ያለው ነገር ከተከዳዱ ኦሮሚያ ውስጥ አሁንም ያለው ትልቁ በሽታ የዘረኝነት ፖለቲካ ወደ መንደር መውረዱን ማረጋገጫ ነው ይሆናል ማለት ነው። የዘረኝነት ፖለቲካ ከብሔር ወደ መንደር የወረደ መሆኑን ከአብይ አህመድ ዳዊት ኢብሳ የመንደሬ ሰው የሚለው መፈክር በግልጽ በሽታ ነው ብዬ ማንሳት እችላለሁ። በሽታ ነው ብዬ ማንሳት እችላለሁ። ስለዚህ አሁን ወያኔ ምን እየሰራች ነው? መቀሌ ትናንት አሉ እንኳን መቀሌ ያሉት አሉላ ሰለሞን ሁለት Gold Black Label ነው የከፈተው አሉ። ደስታው ተሳካልን፣ ተሳካልን። ለማ መገርሳ ከወደቀ አብይም go ahead። ማን ይወጣል ነው? ከዛ በኋላ ማን ይወጣል? ደብረ ጽዮን ይመጣ ይሆን ወይስ ዲያቆን ዳንኤል ክብረት ይወጣ ይሆን ወይስ የምንወደው መስጠፌ የኢትዮጵያ ጠቅላይ ሚኒስቴር ይሆን ይሆን ወይስ ኬት ነው ኢትዮጵያ መሪ? አብይን መጣል ይቻላል፣ ከዛ ትስማማላችሁ የሚለውን መጀመሪያ እንጠይቃለን ማለት ነው። ምንድን ነው ከዛ በኋላ የሚሆነው? መንግስት መቀየር ይቻላል። አምጾ ድንጋይ ወርውሮ አገር እያቃጠሉ መንግስትን ማፍረስ ይቻላል። ከዛ በኋላ የመተማመን መንግስት ማቆም ይቻላል። አብሮ መስራት ይችላሉ። አሁን ድንጋይ የሚወራወሩት አሁን የወያኔ ካምፕ፣ የኦሮሞ ካምፕና የወያኔ ካምፕ ነፍጠኛም ተነሳችበት አብይ አህመድን አለም ዲልላይ ብለዋል። ለምን ያንን ሽመልስ አብዲሳ የተናገረው ንግግር ወደ ውጭ የወረወሩት የኦሮሞ አኩራፊ ፖለቲከኞች ናቸው። ለውጡ ያራገፋቸው፣ ባቡሩ የጣላቸው ቡድኖች ናቸው አሁን አውጥተው የወረወሩት። ለምን? ኦሮሚያ ክልል already ክብሪት ተለኩሷል። ወላይታ ላይ ሄዶ እሳት አንድደዋል። መቀሌ already ወታደራዊ ትርኢት እያሳየች ነው። አሁን ደግሞ የዚህኛው እኛን እየሸወደን ነው፣ እኛን ሊበላን ነው፣ አብይ ሿሿ ሰራን፣ አታለለን የሚሉ ቡድኖች ደግሞ በዚህ ተለይቷል። ስለዚህ እነዚህ አራቱ ቡድኖች በቅርብ ጊዜ down down አብይ የሚል አንድ ላይ ሰልፍ እንደሚወጡ እርግጠኛ ነው። Already መውጣት ጀምሯል። ከዛስ የሚለው ጥያቄ ነው የምናነሳው እኛ እንደ ኢትዮጵያኖች። Okay፣ የአማራም የትግራይም የኦሮሞም የወላይታም down down ብላችኋል። ሞስጦፌ ነው የራሱን ክልል በሰላማዊ እየመራ ያለው። እንግዲህ ከኦሮሞም አትወጣም፣ ከአማራም አትወጣም፣ ከትግራይም አትወጣም፣ ከወላይታም ስለማትወጪ ሞስጦፌ መጥቶ የኢትዮጵያ ጠቅላይ ሚኒስቴር ይሁን። ያኔ ትቀበላላችሁ? እኔ ሞስጦፌን በአብይ ቦታ እንዲተካ propose አድርጋለሁ። ምክንያቱም ለኦሮሞ ስልጣን እንደማይሆነው፣ ኦሮሞ በክብር ስልጣን ላይ መቆየት እንደማይችል፣ እሱ መጮህና መታገልና ኡኡ ማለት ብቻ ባህሉ እንደሆነ፣ ኦሮሞ የሚባለው ትልቁ ሰውዬ የተረገመ መሆኑን ጦንቃይ ነግራኛለች። ለኔ ኦሮሞ አገር መምራት አይችልም፣ አገር ማዳን ይችላል። ስልጣን ግን እንደማይሆነው ኦሮሙማ የሚባለው ሰውዬ መጀመሪያ ከውሃ የወጣው ያለው ሕዝቅኤል ገቢሳ፣ ያ ከውሃ ውስጥ ቆሞ ቆሞ ኦሮሞ የሚባል ሰውዬ አንተ እግዚአብሔር ስልጣን እንዳይሰጥህ መግዛት አትችልም፣ ተገዛ ብሎ ረግሞታል ብለውኛል። ስለዚህ ሰው ለኦሮሞ ስልጣን እንደማይሆን፣ ራሱን ራሱን ጥሎ እንደሚገል በጣም ስላረጋገጥኩ ትግሬ ነው የሚመጣው፣ አማራ ነው የሚመጣው። መቼም በዘር ነው አይደለም ስልጣን ላይ የሚወጣው። ከወላይታ ነው፣ ከጉራጌ ነው፣ ከአፋር ነው፣ ከየት ነው የሚወጣው? እኔ ሞስጦፌን እጅ አውጥቻለሁ። ምክንያቱም ሰው ሆኖ ያገኘሁት መሪ አሁን ሞስጦፌ ነው የሶማሌ ክልል። አሁን አብይ አህመድ ይውረድ፣ okay፣ እስማማለሁ። ኢትዮጵያ እንድትቀጥል ነው የምፈልገው። ስለዚህ ሞስጦፌ ነው proposal የምናደርገው ማንን ነው የሚለው ጥያቄ ነው መነሳት ያለበት። አሁን አማራውም ድንጋይ ይወረውራል። ወያኔ already ወታደራዊ ትርኢት አሳይታለች። ኦሮሞ already አብይ gone must go ብሎ አጠናቋል። ወላይታ ላይ እሳት አቀጣጥሏል። እሺ አብይ ይወርዳል። ከዛስ የሚለውን proposal እንድትሰጡኝ ነው የምፈልገው። ምንድን ነው የሚሆነው? ሞስጦፌ እንዲመጣ proposal እናድርግ። ትቀበላላችሁ የሚለው ጥያቄ ነው። አሁን የኦሮሞ ዘረኛ ቢሞት፣ አብይ እንኳን ቢወጣ፣ ኦሮሞ ካልተተካ ቢሞቱ ትግል አይቆምም። ምክንያቱም አብይ እንደ ኦሮሞ አልሆነልንም ነው ጥያቄው እንጂ ኦሮሞ ለምን ቤተ መንግስት ገባ አይደለም ጥያቄው። እንደ ኦሮሞ አልሆነልንም ነው። አብይ እንደ ኦሮሞ ካልሆነላቸው ከአብይ በላይ ዛሬ የሚጮሁትን አማራና ህወሓትን ትግራይን የሚጎዳ ኦሮሞ ነው ስልጣን ላይ መውጣት ያለበት ማለት ነው። የባሰውኑ ማለት ነው። አሁን ከኦሮሞ ካምፕ ያለው አብይ ኦሮሞ አልሆነልንም፣ ነፍጠኛ ነው የሆነልን ነው የሚሉት። አብይም ስናወርድ ኦሮሞ ቦታው ላይ ኦሮሞ ነው መተካት የሚፈልገው እንጂ ስልጣኑን ለሌላ ቡድን አሳልፎ መስጠት አይፈልግም። ስለዚህ ከሌላው ብሔር ለሌላው ህዝብ ከአብይ የተሻለ ኦሮሞ ሳይሆን የሚመጣው ከአብይ በላይ ignorant የሆነ፣ በጣም ጨካኝ የሆነ፣ ኦሮሞ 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 ብቻ የሚል፣ ኦሮሞ ካልበላ ሌላ ቁጭ ብላችሁ ወረፋ ጠብቁ የሚል ሰው እንደሚመጣ እርግጠኛ ነኝ። ምክንያቱም የሚጠብቁት የኢትዮጵያን ህዝብ በጋራ አይን አይቶ የሚያስተዳድር መሪ ሳይሆን የሚፈልጉት ጊዜው የእኛ ነው፣ ታግለናልና እንደ ወያኔ እኛ ባለተራ ሆነን አገር መምራት አለብን የሚሉ ኃይሎች ናቸው እየታገሉ ያሉት። አብይ ይልቀቅ፣ ከኦሮሞ ካልተተካ፣ ከአማራ ካልተተካ፣ ከትግሬ ካልተተካ፣ ሞስጦፌ ከሆነ አብይ down down እላለሁ እኔ። ከእናንተ ጋር ትስማማላችሁ የሚለውን ጥያቄ ነው የምጠይቀው። በዚህ ትስማማላችሁ? አብይ down down የሚሉ ሞስጦፌ ይውጣ ትቀበላላችሁ? አትቀበሉማ። ምክንያቱም ከዘርሽ ነው ስልጣን የምትፈልጊው፣ ከኢትዮጵያዊ አይደለም ስልጣን የምትፈልጊው። ዘሬ ስልጣን አላገኘም ነው የምትዩ። አትስማማም። ቤተ መንግስት በር ላይ ነው በገጀራ የምትጨራረሱት። እኛም የእናንተ ገጀራ እኛ አናት ላይ መውረዱ አይቀርም። ለኃጥአን የመጣ ለጻድቃን ይደርሳል የሚለውን ስለምናቅ አይቀሬ ነው፣ ወደኛ መተላለፋችሁ አይቀሬ ነው። ስለዚህ እኔ የብልጽግና ፓርቲ የወሰደው እርምጃ ትግል ነው። እንኳን የትግል አመራር በፖለቲካ መከዳዳትና መጣጣል እነ ትዝታውና እነ በጋሻው እነ ዘርፌ እኮ በእምነታችን ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ብሎ ካሴት ሸጠውልን ከእግዚአብሔር በታች እነሱን እኮ ሰግደንላቸዋል። እነሱ ክደውን ዛሬ እየሰደቡን አይደል እንዴ? በእምነታችን ሴፍ ወደኛ አዙሮ ምንም የለማም አይከብድማ። እኔ ፖለቲካ ውስጥ ስለቆየው ባቡር እያራገፈ ነው የሚሄደው። ባቡር እያራገፈ ነው የሚሄደው። የብልጽግና ፓርቲ ባቡር እያራገፈ ነው። ትግል ይሄንን ትግል አንድ የሆነ change ሲያደርግ የሚወላውሉ ልቦች አሉ፣ የሚዋዥቁ፣ ልሂድ አልሂድ፣ ልሂድ አልሂድ፣ ብሄድ ጥሰን እንሻገራለን አንሻገርም፣ እና አይ ይቅርብኝ ወደኋላ ልመለስ፣ አረ ዋኝቼ እሻገራለሁ፣ አረ ፈራለሁ፣ እንዲህ የሚሉ ልቦች አሉ። ለውጥ ሲመጣ ያኔ ባቡሯ ትዋዥቃለችና አሁን ከወደ ወያኔ የሚራገፉ አመራሮች ይኖራሉ ከ any ክልል። ባቡሩ ግን መጓዙን አይቀርም። ከሰመጠች ግን ኋላ አይቀረም። ተሳፍሮ ወደፊት የሚሄደውን በሙሉ ነው የሚሰመጠው። ምክንያቱም ተጎትቶ ይመጣላ። ምክንያቱም ፉርጎውን አላላቀቀም ወደፊት የሚሄደው መሪ እነሱንም ጎትቶ አብሮ ለመሻገር ስለሚሄድ እነሱንም ይዞ መግባቱ አይቀርም፣ መግባት አይቀርም። ስለዚህ የኢትዮጵያ ፖለቲካ እኔ አጃይባ ነው ያቁዱራ ነው አጃይባ ያቁዱራ ይላል የሐረር ሰው። So እኔ ለማ መገርሳ ደምረውን ለምን እንደቀነሱን አላቅም። እኔ ከዶክተር አብይ የመጻፍ የመደመር ፍልስፍና የለማ መገርሳ በ psychologically ሱሴ ከምትለው ፍርሃት አለብኝ። እዚህ አገር 27 ዓመት ጥላቻ ነው የተሰበከው፣ እልቂት እያየው ነው ብሎ ለምዬ ውለደር ስለተረዳን ስላዳንከን ብለን አመስግነ ነው። ሞት ካልሆነ ስልጣን ከሆነ አሳልፌ ነው የሰጠሁት። ለምንድን ነው ከአብይ የምጣላው የምንጠፋፋው ያለው? ሞት ካልሆነ አንለያይም ያለው ማን ነው የሞተው የሚለውን እሱ በሂደት ነው የምናየው። ነገር ግን ብልጽግና good job ነው የምለው፣ መቀጠል አለበት። ምክንያቱም ትግል ነው። ትግል ደግሞ በዓላማ ትለያያለህ፣ በዓላማ ትለያያለህ። እንኳን አብይ አህመድ ወያኔም 27 ዓመት ኢትዮጵያን ዋሽታ አጭበርብራ ገዝታለች። እርግጠኛ ነኝ እኔ አብይን በጣም ነው የምወደው፣ አልደብቃችሁ። በጣም ነው የምሳሳለት፣ በጣም ነው የሚያሳዝነኝ፣ በጣም። ምክንያቱም እንዲህ አይነት ሰው በ100 ዓመት ውስጥ ከሆነ ቦታ ብቅ የሚሉ ሰዎች ናቸው። ጌታቸው ረዳ የሚለውን ሰምታችኋል። ስልጣን ይፈልግ ነበር። ስልጣን የማይፈልግ ኢትዮጵያዊ ፖለቲከኛ አለ እንደ ኢትዮጵያ ውስጥ? ስልጣን መፈለግ ኢትዮጵያ ውስጥ ወንጀል ነው? በዓለም ላይ ወንጀል ነው? የራስን ገንዘብ መድበህ እኮ ነው ስልጣን የምትፈልገው በሰው ዓለም። ኢትዮጵያ ውስጥ ስልጣን ካልፈለግ የቀበሌ ሊቀመንበር የማይፈልግ ኢትዮጵያዊ የለም። ኢትዮጵያ ውስጥ ስልጣን ማለት ገንዘብ፣ ህይወት መተዳደሪያ ነው፣ እንጀራ ነው። ኢትዮጵያ ውስጥ ፖለቲካ ህይወትን የምትቀይርበት ነው። ሳትማር ማውራት ከቻልክ ጥሩ ባለስልጣን ሆነ ሳትደክም ሳትቆፍር ሀብታምና ሚሊዮነር በአቋራጭ የምትከብርበት ክፍት የስራ እድል ስልጣን ነው ኢትዮጵያ ውስጥ። ይህንን የማይፈልግ ኢትዮጵያዊ አለ? ሁለተኛ ቢሮ ማሳመር ይወዳሉ ይላሉ። ታዲያ እንደናንተ የተልከሰከሰ ቢሮ ውስጥ መቀመጥ ነበረበት? እንደናንተ የቆሸሸ ማንነት ይዞ መስራት ነበረበት? ይሄ ሊያሸልመው ይገባል እንጂ አብይ አህመድ ቢሮውን ማሳመር ይወዳል ይላሉ። ተመልከቱ። ምን ብለው እንኳን የሰውን ደካማ ጎን ለመውቀስ ሲፈልጉ እውነተኛ reality ውን ደካማ ጎን ሳይሆን good job አብይ ብለን የምናጨበጭብበትን ጠንካራ ጎኑን ነው እንደ ደካማ ጎን የሚነግሩን እነ ጌታቸው ረዳ። አንድ ጠንካራ መሪ ከራሱ ቢሮ ነው ጽዳትን ማስተማር ያለበት። በቢሮ አካባቢ ያለው environment ጸዳ ያለ መሆን አለበት።
ለተስተናጋጅም ለአስተናጋጅም ብሩህ አይምሮ እያየ ስትሰራ refreshment ይሰማሃል። የሚገማ depression ያለበት ቢሮ እንኳን ልትሰራበት ልትስተናገድበት አትችልም። ይህም ማድረግ አብይ አህመድ ሊደነቅ የሚገባ ባህሪው እንጂ ቢሮ ማሳመር ይወዳል ብሎ መውቀስ ወሬ ነው። እሳት ላይ ፕሮፌሰር መስፍን ፈይሳ እኮ ተመልከቱ። እሳት 60,000 ተመልካች ያገኘው አሁን 62,000 ሰው አይቶታል። ፕሮፌሰርና ዶክተር ጋብዞ 60,000 ሰው እሳት ላይ ሰው አይቶ አያውቅም። View ሂዱና ተመልከቱ። 60 ምናምን ሺህ ሰው ዛሬ ጠዋት በ24 ሰዓት ሳይሞላ 60,000 የእሳት ተመልካች ፕሮፌሰር መስፍን ፈይሳን ነው ያዩት። ምክንያቱም ፕሮፌሰር መስፍን ከሸፍጥ ከምቀኝነት ተምሮ dash ቦታ ላይ ምቀኝነትን አልሞላም። የኢትዮጵያ ፖለቲከኞችና ምሁራኖች ሲማሩ dash ቦታ ላይ ቅናት፣ dash ቦታ ላይ ምቀኛ፣ dash ቦታ ላይ ሌብነትን ነው ሞልቶ ምሁር የሆኑት። መስፍን ፈይሳ ባለመማሩ ንጹህ ወረቀት ነው፣ ንጹህ አይምሮውን ነው የሚያስተምረው ሰውን። ስለዚህ ህዝብ ደግሞ ንጹህ አይምሮውን ስለሚያውቅ እሳት ከጋበዘው እንግዳ እኔና ብርሃኔ ትናንት የቀረብነው ከዚህ በፊት የቀረብነውን ያክል እሳት ላይ ተመልካች አግኝቶ አያውቅም። ይሄ ለእሳት ሽልማት ላኩላቸው። ፕሮፌሰር መስፍንን አቅርበ ለመጀመሪያ ጊዜ 60,000 በ24 ሰዓት ውስጥ ተመልካች ያገኘ ቪዲዮ የአቶ መስፍን ፈይሳ ነው ብላችሁ ለእሳት ሽልማት ላኩ። ምክንያቱም ፕሮፌሰር ነኛ፣ የኢትዮጵያን ፖለቲካ ብልቷን ነው የማውቀው እኔ። እንደ ብርሃነ መስቀል አረጋችሁኝ እንዴ? እኔ እንደ ብርሃነ መስቀል የነፍጠኛን ቋንቋ እንዳንናገር ማዕቀብ ተጥሏል ተብሎ 24 ሰዓት በዛ ቋንቋ የሚያላዝን ሰው አረጋችሁኝ እንዴ? አይደለሁም። እኔ አብሶ ኦሮሚያ ውስጥ ያለችዋን ፖለቲካ ስስ ብልቷን ነው የማውቃት። ማነው ምቀኛ፣ ማነው ሌባ፣ ማነው ኢህአዴግ ውስጥ ለኦሮሞ የታገለው ብትሉ ለይና አስቀምጥና ለያቸው ብትሉ እያንዳንዷን ሰው አውቃለሁ። ማነው ውሸታም፣ ማነው አስመሳይ፣ ማነው እውነት ከልብ ለውጥ የሚፈልግ የምትሉ በዝርዝር ለይተህ አስቀምጥና ግማሹን ወደ እስር ቤት፣ ግማሹን በምህረት፣ ግማሹን ቀጥል የምትለው አድርግ ብትሉኝ እያንዳንዱን አውቃለሁ። ምክንያቱም እዛ ውስጥ ነው ያደግኩት። So ኦቦ ለማ መገርሳ እኔ ያኔ ወያኔን ለማሸነፍ አብሶ ከአማራና ከኦሮሞ ሕዝብ ጋር ያደረገው ግንኙነት ምን ጊዜ የማረሳው ልቤ ውስጥ የሚቀመጥ። ምክንያቱም የኢትዮጵያ ፖለቲካ የሚጠፋው አማራና ኦሮሞ ሲጣላ ነው። የሚያብበው ኦሮሞና አማራ አንድ ላይ ሲሆን ነው። ማንም ፖለቲከኛ ለጊዜው ኦሮሞንና አማራን አጣልቶ ስልጣን ላይ ሊቆይ ይችላል እንጂ ዘላቂ ሊኖር አይችልም። ስልጣን ላይ መቆየት የሚፈልግ፣ ኢትዮጵያንም እንድትቀጥል የሚፈልግ ሰው በኦሮሞና በአማራ መካከል የፍቅር ፖለቲካ ብቻ ነው መጫወት የሚችለው። ምክንያቱም ይሄ ህዝብ በኢትዮጵያ ውስጥ ትልቅ ቋንቋዎች ናቸው ሁለቱ። ያው ቋንቋ ነው ህዝብ የምንለው አይደለ? አማርኛ የሚችለው፣ ኦሮምኛ የሚችለው። እነዚህ ሁለቱ ቋንቋዎችን አጋጭተህ እንደ ወያኔ መቀጠል አይቻልም። ወያኔ የተወሰነ ጊዜ ስላልተነቃ በለስ ቀንቷታል። ግን ራሷን ነው ተመልሶ የበላው ያ system። ሬት ሬት ቢልም መሰረታዊ የሆነ እውነታ አስቀምጦ ሰው ቢሄድ በህይወቱ ቢያልፍም ታሪክ ይዘክረዋል። መለስ ዜናዊን ሞቶም የምንጠላው በኦሮሞና በአማራ መካከል የሰራው ቁማር ዛሬም ኦሮሚያ ክልል ለሚያልቀው እልቂት በሰማይ ቤት ሳይሆን በሲኦል እየተቃጠለ ነው መለስ ዜናዊ። እሱ የሰራው መርዝ፣ እሱ የተከለብን የፖለቲካ አስተሳሰብ ዛሬ ምስኪን በልቶ ያላደረ በገጀራና በቢላዋ መታረድ የትውልዱ ጥፋት ሳይሆን ትውልዱን ኮትኩቶ ያሳደገ የፖለቲካ አመራር ነው ተጠያቂ። እነሱ ናቸው ተጠያቂ። ዛሬ እነሱ ሰው ሞተ ሰው ሞተ ሲሉ ማን ነው እንዲገሉ ኮትኩቶ ያሳደጋቸው? አራጅ ትውልድ እንዲሆን ያደረገው ማን ነው ብለን ከገመገም ወያኔ የሚባል ስርዓት ነው። እሱ የኮተኮተው፣ እሱ ያሳደገው የፖለቲካ ርዕዮተ ዓለም ነው። መስፍን ሽመልስ ከ8 ወር በፊት ነውና ለምን ትናገራለህ ትሉናላችሁ።
ታዲያ አልቅሷ፣ አልቅሱ። የምታመጡ ነገር ካለ ያቺ ሲያትል ላይ ድምጿ ስለሚያምር እሷን ቅጠሩና ዋይ ዋይ ሽመልስ፣ ዋይ ዋይ ሽመልስ እንዲህ ብለው ዋይ ዋይ በሉና ሙሾ ውረዱ። የሚለወጥ ነገር የለም። የሚለወጠው ነገሮችን አስክኖ በፍቅር ሄዶ መሄድ እንጂ ሙሾ ማስወረድ ለአንተ የፖለቲካ ድራማ አማራን እያታለልክ እንጀራ ልትበላበት ይሆናል እንጂ ምስኪኑን አማራ ምንም የምታመጣለት ነገር የለም። እናንተ ሙሾ ቅጠሩና ሽመልስ ተነካበት፣ እድሜ ሽመልስዬ፣ ወይኔ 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 በሉ። የሚለወጥ ተአምር የለም፣ የለም። የሚለወጠው የጠላቶችን ሴራ መንቃትና የኦሮሞን ሕዝብና የአማራን ሕዝብ ዋሽተህ ስታስታርቅ ብቻ ነው ማትረፍ የምንችለው። ምስኪን እንዳይሞት ከፈለግ አስለቃሾቹ አማራም ኦሮሞ የሚሞቱ እነሱ የሚያገኙ የዕለታዊ ገቢያቸውን ማሯራጫ ሙሾ ማስወረድ ነው። ይሄ ነው ድራማችሁ። አብዛኛውን ጊዜ እኔ ዋሻለሁ ለእግዚአብሔር ነግሬ በኦሮሞና በአማራ መካከል እሳት የሚያቀጣጥል ነገር ካየው እየዋሸው ለማስታረቅ ነው የምሞክረው። እየዋሸው በቃ no እንደዛ አይደለም ብዬ ገትሬ ሽንጤን ገትሬ ለምንድን ነው የምጮኸው? ነገር ብሶ አማራና ኦሮሞ ከተለያየ አገር ይጎዳል እንጂ የሚተርፍ የለም። እሳት ላይ ጋዝ አላርከፈክፍም ብዬ እዋሻለሁ። የምዋሸው እንድንገዳደል ሳይሆን አብረን እንድንኖር ብዬ ነው የምዋሸው። አብረን እንድንኖር፣ አብረን እንድንኖር reality ውን የተደረገውን ነገር ዋሻለሁ። ለምን? እንዳንገዳደል ነው የምዋሸው። እንድንገዳደል ሳይሆን እንዳንጠፋፋ ነው የምዋሸው። አስተባብላለሁ ወጥቼ። አንድ የሆነ ባለስልጣን የሆነ የማይረባ ንግግር እንኳን ከተናገረ ያንን የእሱን ንግግር ለማቃናትና ያንኛውን ማህበረሰብ ያላስቀየመ መሆኑን አባብላለሁ። ለበጎነት ነው የምሰራው። ያንን ተመልሼ ለግሌ ብናደድም ለምን አባቱ እንደዚህ አይነት ንግግር ይናገራል ብዬ ብናደድም ደግ አደረገ እንኳን ተናገረ ከማለት አስተባብላለሁ። ለምን? ህዝቡን ለማቀራረብ ብዬ፣ እሱ ስለተናገረ ብዬ ጋዝ እያርከፈከፍ እንድንገዳደል አልገፋም። አናተርፍማ፣ ትርፍ የለም፣ ትርፍ የለም። ስለዚህ ጨርሻለሁ። ይህንን ይመስላል። እችን ሳምንት እንግዲህ ከምን ካጫሉ topic ወደ ሽመልስ topic፣ ሽመልስ topic የተወለደው እነ ለማ ላይ የሚወሰነውን ውሳኔ ለማጠናከር ነው የሽመልስ የተወረወረችውና ይገባኛል። ወርዋሪዎችም የነለማን ፖለቲካ ሊሰሩበት የሚፈልጉ የኦሮሞ አክራሪና TPLF ኦች ናቸው ለአማራዎቹ የወረወሩት። አረ አማራዎቹ ደግሞ ያው ደረት እየመቱ እያለቀሱ ነው። ነፍስ ይማር ብለናል። እንግዲህ ነፍስ ይማር። ነገር ግን የምጠብቀው ከብልጽግና ፓርቲ ኦቦ ሽመልስ ይሄ ንግግር reality ው የኔ ነው፣ ከሽመልስ የምጠብቀው ካለ ደግሞ ለምን እንዳለ፣ ስህተት ከሆነ ይቅርታ መጠየቅ አለበት። የተናገራቸው ንግግሮች ከፖለቲከኛ ሳይሆን ከማሜ ማሜ የማይወጣ ንግግር ስለሆነ፣ ከማሜ ማሜ የማይወጣ ንግግር ስለሆነ ከአንድ ክልል መሪ ከሚባል ፖለቲከኛ እንዲህ አይነት የወረደ ንግግር መስማቴ አዝኛለሁ። ነገር ግን ማን ነው ዛሬ ይሄንን ነገር የወረወረው ካልኩኝ ራሱ ሽመልስን ለማጥቃት የፈለጉ የኦሮሞ ፖለቲከኞች፣ አብይን ሊያጠቁ የፈለጉ የኦሮሞ ፖለቲከኞች እና የወያኔ ተኩላዎች ናቸው ለአማራ የወረወሩትና ይገባኛል። ከብልጽግና ከኦሮሚያ ክልል ፕሬዝዳንትም ኦቦ ሽመልስ ይህንን clear አጥርተው በወቅቱ የተናገሩበት ምክንያት አስረድተው ስህተት ከተናገሩም ይቅርታ መጠየቅ አለባቸው የሚል ደግሞ ጽኑ አቋም አለኝ። በዚህ በ private ም ደውለን እየጠየቅን ነው። እሳቸውም ያረጋግጣሉ ብዬ አምናለሁ። እኛም ለህሊናችን ከምን አኳያ ነው የሚል አለ። አንዳንዶቹ እንደውም ኦዲዮ ተቀነባብሮ የተሰራ የተቆረጠ የተቆረጠ ከተለያየ ቦታ ከተለያየ መድረክ ላይ የተነገረ የተሰራ አለው። ንግግሮቹ አንዳንድ ቦታ የተናገራቸው ናቸው። አንዳንዶቹ ከሆነ ቦታ እየተወሰዱ ተተክለው አንድ ላይ ያኔ አቦ ፀሐዬ ልክ አስገባቸዋለሁ የሚባል ንግግር የኦሮሞ ፖለቲከኞች ነበሩ እዚህ ሚኒሶታ የሰሩ፣ እነ ፈርአን የሚባሉ ልጆች ከተለያየ መድረክ ላይ አቦ ፀሐዬ የተናገረውን ገጣጥመው ነው ያቀረቡት። ያኔ እያወቅን ፖለቲካ ሰርተንበታል። የእጃችንን እያገኘን ነው። ይቅር በለን ለማለት እፈልጋለሁ። ምክንያቱም አቦ ፀሐዬ ላይ ራሳችን ሰርተን ራሳችን campaign ስላደረግንበትና አቦ ፀሐዬን ስሙን አጥፍተን ከስልጣን ስላበረር ነው። አሁን ያው እጅ ደርሶ ከሆነ ወያኔዎች ተበቅለውናል፣ እንግዲህ ይቅርታ እንደራረግ ማለት ነው። ነገር ግን ባለሙያዎችም ያንን ድምፅ በቴክኖሎጂ ማጣራት ያስፈልጋል። ተቀነባብሮ የተሰራ በሱ tone ድምፅ ውስጥ አስገብቶ በማሽን የሰሩት ነው የሚል ንግግርም ተሰምቷል። ይሄንን ሁሉ መስማት የምፈልገው በትክክለኛ ባለጉዳይ ሆነው አቶ ሽመልስና የመንግስት አካል የሆነ ይሄን ጉዳይ clear አድርጎ ሊያሳውቁን ይገባል የሚል ግን ጽኑ አቋም አለ። ጽኑ አቋም። እንግዲህ ነፍስ ይማር እና አበበ በለው ለቅሶ ቁጭ ብላችኋል። ለቅሶ ደርሰናል። ነፍስ ይማር። እንግዲህ ለለቅሶ መልካም ጊዜ መልካም ቆይታ ብለናል። ብብሽዬ አለምዬ፣ እንግዲህ እኔ comment አላነበብኩም፣ ብዙ እንዳይታየኝ አድርጌያለሁ። ለሰደባችሁኝም እግዚአብሔር ይስጣችሁ፣ ለመረቃችሁኝም እግዚአብሔር ይስጣችሁ፣ ለምትደግፉልኝ ደግሞ ከፍ ከፍ በሉ። ኢትዮጵያ ወደፊት መሄዷ ግን እንደማይቀር አራት ነጥብ አረጋግጬ እነግራችኋለሁ። ምክንያቱም እኛ ያልመሰረትናት ሀገር እኛ ማፍረስ እንደማንችል፣ ወይ ቶሎሳ ስልጣን ላይ ይወጣል፣ ወይ ገብረ መድህን ይወጣል፣ ወይ ሞስጦፌ ይመጣል፣ ወይ ዲያቆን ክብረት ጠቅላይ ሚኒስቴር ይሆናል እንጂ ኢትዮጵያ አትበተንም። ነጥብ። ኦሮሞ ግን ኦሮምቲቻው የተረገመ መሆኑን ጦንቃይ ትናንት ነገረኝ። ኦሮሞ ከስር ሆኖ መሸከም እንጂ ከላይ ሆኖ መምራት የተፈቀደለት ማህበረሰብ እንዳልሆነ፣ ይሄ ደግሞ ሌላ ጠላት ሳይኖረው አንዱ ሲወጣ አንዱ እየጎተተው፣ አንዱ እየጎተተው የመጣ ማንነት ነው። ምክንያቱም ኦፒዲኦ ውስጥ እነ ለማ ስንቱን በሉ አላቅም። እነ አባዱላ ከወያኔ ጋር ሆነው ስንቱን ኦሮሞ በሉ አላቅም። እነ ጁነዲን ሳዶ ስንት ኦሮሞ በሉ።